ኡሁድ ዘመቻ። መካውያን በበድር ሽንፈትና መሪዎቻቸው በመገደላቸው እጅግ ተበሳጭተዋል። እናም ለብቀላ ከፍተኛ ዝግጅት ሲያደርጉ ከርመዋል። ማዘናቸውን ሙስሊሞች እንዳያውቁባቸው ሲሉ ሌላው ቀርቶ ለሙታኖቻቸው ማልቀስን እና ምርኮኞችን ለማስመለስ መፍጠንንም ከልክለዋል። የበድር ጦርነት እንደተጠናቀቀ ቁረይሾች በሙስሊሞች ላይ አጠቃላይ የሆነ ጥቃት በመክፈት ለመበቀል ተስማሙ። ለዚህ ጦርነት የሚያስፈልጋቸውን ዝግጅት ሁሉ በስፋት ቀጠሉበት። ኢክሪማት ቢን አቡ ጀህል፣ ሶፍዋን ቢን ኡመያህ፣ አቡ ሱፊያን ቢን ሐርብ እና አብደላህ ቢን አቢ ረቢዓ በዚህ ጦርነት ከየትኛውም ሰው በላይ ጉጉት አሳይተዋል። በዚህ ረገድ በመጀመሪያ ያከናወኑት ተግባር አቡ ሱፊያን ከጥቃት ያተረፈውንና ለበድር ጦርነት መነሻ የሆነውን ሀብትና ንብረት ማገት ነበር። የንብረቱን ባለቤቶች ሙሐመድ ረድቷችኋል፣ መሪዎቻችሁንም ገድሏል። ስለዚህ ይህን ገንዘባችሁን እርሱን ለመዋጋት እና ለመበቀል እንጠቀምበት ዘንድ እርዱን በማለት ጠየቁ። እነርሱም ፈቃደኛ ሆኑ። ንብረቱን ለሽያጭ አቀረቡት። 1000 ግመል ሆነ። ጥሬ ገንዘቡ 50,000 ዲናር ሆነ። ይህን በማስመልከት አላህ የሚከተለውን የቁርአን መልእክት አወረደ።
إن الذين كفروا ينفقون أموالهم ليصدوا عن سبيل الله فسينفقونها ثم تكون عليهم حسرة ثم يغلبون والذين كفروا إلى جهنم يحشرون.
እነዚያ የካዱት ገንዘቦቻቸውን ሰዎችን ከአላህ መንገድ ለማገድ ያውላሉ። ሀብታቸውን ለዚህ እኩይ ተግባር ማውጣታቸውን ይቀጥላሉ። ግና የሚተርፋቸው ቁጭት ብቻ ይሆናል። በመጨረሻም ይሸነፋሉ። ሱረቱል አንፋል አንቀጽ 36። በጦርነቱ መሳተፍ ለሚፈልጉ ሌሎች ወገኖች ማለትም ለሀበሾች፣ ለኪናናህ እና ለቲሃማህ ሰዎች የመሳተፍ ዕድል ከፈቱ። የተለያዩ ስልቶችን በመጠቀምም ይቀሰቅሱ ጀመር። ሶፍዋን ቢን ኡመያህ ሌላው ቀርቶ ገጣሚውን አቡ ኢዛን እንኳ አባብሎ ማሳተፍ ችሏል። አቡ ኢዛ የበድር ዕለት ምርኮኛ የነበረ ሰው ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደፊት እርሳቸውን ተቃርኖ እንዳይሰለፍ ቃል አስገብተው በነፃ ለቀውታል። ግና ሶፍዋን ይህን አጋጣሚ የተለያዩ ጎሳዎችን ከሙስሊሞች አንጻር አነሳስቶ እንዲያሰልፍ አባበለው። ከጦርነቱ በሰላም ከተመለሱ በሀብት ሊያንበሸብሸው፣ ከሞተም ሴት ልጆቹን ሊያሳድግለት ቃል ገባለት። እናም በግጥሞቹ ጎሳዎችን መቀስቀስ ያዘ። ሙሳፊ ቢን አብዱል መናፍ አልጀመሂ የተባለን ሌላ ገጣሚም ለዚሁ ዓላማ ማሰለፍ ቻለ። አቡ ሱፊያን በሰዊቅ ዘመቻ ያሰበው ሳይሳካ ይባስ ብሎ ንብረቱን ለሙስሊሞች አስረክቦ ከተመለሰ በኋላ ለሙስሊሞች ያለው ጥላቻ ይበልጥ ጨመረ። ቁረይሾች በዘይድ ቢን አልሐሪስ ዘመቻ የደረሰባቸው የኢኮኖሚ አከርካሪያቸውን የሚሰብር ጥቃት ይበልጥ አበሳጫቸው። ሀዘኑ ሊሸከሙት ከሚችሉት በላይ ሆነባቸው። እናም ከሙስሊሞች ጋር ለሚያደርጉት ዘመቻ ዝግጅታቸውን ይበልጥ አፋጠኑ። መካ ዝግጅቷን በአንድ ዓመት ውስጥ አጠናቀቀች። ከቁረይሾች፣ ከወዳጆቻቸውና ከሀበሾች 3000 ያህል ሰራዊት ተሰለፈ። ቁረይሾች እንስቶችን ወደ ዘመቻ አስከትለው ለመውሰድም ወሰኑ። በእነርሱ ላይ ጥቃት እንዳይደርስባቸው ሲሉ ጠንክረው እንዲፋለሙ ራሳቸውን ለማስገደድ ሲሉ ይህን ብልሃት ዘየዱ። የእንስቶቹ ቁጥር 15 ይደርሳል። የጦሩ መጓጓዣ 3000 ግመሎች ነበሩ። ረዥም መንገድ እንዳይጓዙ ተደርገው በእንክብካቤ የተያዙ 200 ፈረሶችም ተሰለፉ። 700 ጥሩራዎች ተዘጋጁ። የጦሩ አጠቃላይ መሪ አቡ ሱፊያን ቢን ሐርብ ሆነ። ፈረሰኞችን ኻሊድ ቢን ወሊድ በኢክሪማህ ቢን አቡ ጀህል ረዳትነት እንዲመራ ኃላፊነት ተሰጠው። አርማውን ደግሞ በኒ አብድዳሮች እንዲሸከሙት ተደረገ። ሰራዊቱ በዚህ መልኩ ዝግጅቱን ካጠናቀቀ በኋላ ወደ መዲና ተንቀሳቀሰ። የበቀል ስሜት በልቦናው ውስጥ ይንቀለቀላል። ለሚጠብቀው መራራ ውጊያ ቁርጠኛ ሆኗል። አባስ ቢን አብዱል ሙጠሊብ የቁረይሾችን እንቅስቃሴና ወታደራዊ ዝግጅት በንቃት ይከታተሉ ነበር። ሰራዊቱ ሲንቀሳቀስ ስለ ሰራዊቱ ዝርዝር መረጃ የያዘ አስቸኳይ መልእክት ለነቢዩ ሰለላሁ ዐለይሂ ወሰለም ላኩ። የአባስ መልእክተኛ ፈጥኖ ገሰገሰ። ከፍጥነቱ የተነሳ በመካና በመዲና መካከል ያለውን 550 ኪሎ ሜትር ርቀት በ3 ቀናት ውስጥ ተጉዞ ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ በመድረስ መልእክቱን አደረሳቸው። በቁባእ መስጊድ ውስጥ ነበሩ። ደብዳቤውን ኡበይ ብን ከዕብ አነበበላቸው። ጉዳዩ በሚስጥር እንዲያዝ ነግረውት በፍጥነት ወደ መዲና በመመለስ ከሙሃጅርና ከአንሷር ሰዎች መሪዎች ጋር ሀሳብ ተለዋወጡ።
መዲና በተጠንቀቅ ቆመች። ድንገተኛ አደጋን ለመመከት ተዘጋጀች። ሰዎቿ በሶላት ውስጥ ሆነው እንኳ መሳሪያ አይጥሉም ነበር። ሰዕድ ቢን ሙዓዝ፣ ኡሰይድ ቢን ሁዘይር እና የተወሰኑ ሰዎች የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነቅተው ይጠብቁ ጀመር። መሳሪያ ታጥቀው ከበራቸው ላይ ያድሩ ነበር። ድንገተኛ አደጋ እንዳይደርስ ለመከላከልም በመዲና መግቢያና መውጫ ላይ የተጠናከረ ጥበቃ ይደረግ ጀመር። ጣዖታውያን ሙስሊሞችን ለማጥቃት ይመጡባቸዋል ተብለው በሚታሰቡ መንገዶች ሁሉ የተጠናከረ ቅኝት ዘወትር ይደረግ ጀመር። የመካውያን ጦር በስተምዕራብ በኩል ያለውን የተለመደ አውራ መንገድ ይዞ ግስጋሴውን ቀጠለ። አብዋእ ከተባለ ስፍራ ሲደርሱ የአቡ ሱፊያን ባለቤት ሂንድ ቢንት ኡትባህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እናት ቀብር ለመማስ ሀሳብ አቀረበች። የጦሩ መሪዎች ግን ይህን ሀሳብ አልተቀበሉትም። እንዲህ አይነቱን የእኩይ ድርጊት በር በመክፈት ሊከተል የሚችለውን መከራ አስጠነቀቁ። የመካ ጦር ጉዞውን ቀጥሎ ወደ መዲና ሲቃረብ አቂቅ የተባለውን ሸለቆ ተከትሎ ተጓዘ። በመቀጠልም ወደ ቀኝ ታጥፎም ከኡሁድ ተራራ አጠገብ አይነይን ከተባለ ቦታ ላይ እንደ ሂጅሪ አቆጣጠር በሶስተኛው ዓመት በወርሃ ሸዋል ስድስተኛ ቀን በዕለተ ጁሙዓ ሰፈረ። የመዲና የመረጃ ኃይል የሰራዊቱን እንቅስቃሴ እየተከታተለ መረጃ ያቀርባል። በመጨረሻ መዲና አቅራቢያ መስፈሩን አሳወቀ። በዚህ ጊዜ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከፍተኛ የወታደራዊ ምክክር ስብሰባ ጠሩ። መወሰድ ስላለበት እርምጃም ሀሳብ ተለዋወጡ። የግል ሀሳባቸውን አቀረቡ። ያዩትንም ህልም ነገሯቸው። በአላህ እምላለሁ በጎ ህልም አይቻለሁ። ላም ሲታረድ እና ከሰይፌ ጫፍ ላይ ስብራት አየሁ። ጥብቅ ከሆነ ጥሩራ ውስጥም እጄን ሳስገባ አየሁ አሉ። የላሟን መታረድ በጦርነቱ በሚገደሉ ባልንጀሮቻቸው፣ የሰይፋቸውን ስብራት ከቤተሰቦቻቸው ጉዳት በሚያገኘው አንድ ሰው፣ ጥሩራውን ደግሞ በመዲና ፈቱት። ከዚያም ከመዲና ሳይወጡ እዚያው መሽገው እንዲጠባበቁ፣ ጠላት እዚያው ከሰፈረበት ቦታ ከቆየ ያለምንም ጥቅም እንዲሁ ስለሚቀመጥ ኪሳራ ይሆንበታል። ወደ መዲና ከገባም ወንዶች በየመግቢያና መውጫው፣ ሴቶች ከጣሪያው ላይ ሆነው እንዲፋለሙ ሀሳብ አቀረቡ። የሙናፊቆች አለቃ አብደላህ ቢን ሰሉል በዚህ ሀሳብ ተስማማ። እንደ አንድ የኸዝረጅ ጎሳ መሪ ከስብሰባው ላይ ተገኝቶ ነበር። በሀሳቡ የተስማማው ከወታደራዊ ስልትነቱ አንጻር ትክክል ሆኖ አግኝቶት ሳይሆን ማንም ሳያውቅበትና ሳይጋለጥ ከውጊያ ወደ ኋላ መቅረት ስለፈለገ ነበር። ግና የእርሱና የባልንጀሮቹ ማንነት ለሙስሊሞች ይፋ እንዲሆን፣ የደበቁት ክህደትና ንፍቅና እንዲጋለጥ ሙስሊሞች ከመካከላቸው የእነርሱን ልብስ ለብሰው ይንቀሳቀሱ የነበሩ እባቦችን በቁርጥ ቀን እንዲያውቋቸው የአላህ ፈቃድ ሆነ። በበድር የጦርነት ውሎ የመሳተፍ ዕድል ያላገኙ ታላላቅ ሰሃቦች ግን ከከተማዋ ወጥቶ መዋጋት እንደሚሻል ሀሳብ አቀረቡ። ይህን ሀሳብ ይቀበሉ ዘንድም በነቢዩ ሰለላሁ ዐለይሂ ወሰለም ላይ ግፊት አደረጉባቸው። ከመካከላቸው አንዱ የአላህ መልእክተኛ ሆይ፣ ይህን ቀን ስንመኘውና አላህን ስንለምነው ኖረናል። አላህም ወደኛ አቀረበልን፣ መንገዱንም አሳጠረልን። ጠላቶቻችንን የፈራናቸው እንዳይመስላቸው ወደ እነርሱ እንውጣ እስከ ማለት ደረሰ። ይህን ሀሳብ በከፍተኛ ሁኔታ ከሚደግፉት መካከል የመልእክተኛው ሰለላሁ ዐለይሂ ወሰለም አጎት ሐምዛ ቢን አብዱል ሙጠሊብ አንዱ ነበሩ። በአንተ ላይ መጽሐፉን ባወረደው አምላክ እምላለሁ፣ ከመዲና ወጥቼ እስክፋለማቸው ድረስ እህል በአፌ እንዲዞር አልፈቅድም አሉ። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም የሰሃቦችን ብርቱ ጉጉት ሲመለከቱ የራሳቸውን ሀሳብ ውድቅ በማድረግ ከመዲና ወጥተው ከግልጽ መስክ ላይ ለመፋለም ወሰኑ። ከዚያም የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ሰዎችን የጁምዓ ሶላት አሰገዱ፣ መከሯቸው፣ ገሰጻቸው፣ እንዲበረቱም አዘዟቸው። ከታገሱ ድል እንደሚቀናቸው ቃል ገቡላቸው። ጠላቶቻቸውን ለመግጠም ሙሉ መሰናዶ እንዲያደርጉም አሳሰቧቸው። ሰዎች በጣም ተደሰቱ። አሱርም ሰገዱ። ጦሩ ለመውጣት ተዘጋጀ። ከአቡበክር እና ከዑመር ጋር ወደ ቤታቸው ገቡና አልባሳትን ተጎናጽፈው መሳሪያቸውን ታጥቀውና ሁለት ጥሩራዎችን ለብሰው ወጡ። ሰዎች ከውጭ ይጠብቋቸው ነበር። ሰዕድ ቢን ሙዓዝ እና ኡሰይድ ቢን ሁደይር የአላህን መልእክተኛ ከመዲና ለመውጣት ማስገደዳችሁ አግባብ ስላልሆነ ውሳኔውም ለራሳቸው ተውላቸው ብለዋቸው ኖሮ በድርጊታቸው ሁሉም ተጸጸቱ። መልእክተኛው ሰለላሁ ዐለይሂ ወሰለም ሲወጡም የአላህ መልእክተኛ ሆይ፣ እርሶን መቃረን አልነበረብንም፣ የፈለጉትን ያድርጉ፣ መዲና ውስጥ መቀመጥ ከፈለጉም ይሁን አሏቸው። እርሳቸውም ነቢይ ጥሩራውን ከለበሰ በኋላ አላህ በእርሱና በጠላቱ መካከል አንዳች ውሳኔ እስኪያስተላልፍ ድረስ ሊያወልቀው አይገባም አሉ። ከዚያም ሰራዊታቸውን በሶስት ቡድን ከፈሉ። አንደኛ የሙሃጅሮች ቡድን አርማውን ለሙስዓብ ቢን ዑመይር አልአብደሪ ሰጡት። ሁለተኛ ከአንሷሮች የአውስ ጎሳ ቡድን አርማውን ለኡሰይድ ቢን ሁደይር ሰጡት።
ሶስተኛ፣ ከአንሷሮች የኸዝረጅ ቡድን አርማውን ለኸባብ ቢን ሙንዚር ሰጡት። ሰራዊቱ 1000 ተዋጊዎችን የያዘ ነበር። መቶዎቹ ጥሩራ የለበሱ ናቸው። ከመካከላቸው ፈረሰኛ አልነበረም። ኡም መክቱም መዲና ውስጥ የቀሩ ሰዎችን ያሰግዱ ዘንድ ወክለው ሰራዊቱ እንዲንቀሳቀስ አዘዙ። ወደ ሰሜን አቅጣጫ ተጓዙ። ሁለቱ ሰዕዶች ጥሩራዎቻቸውን ተጎናጽፈው ከነቢዩ ሰለላሁ ዐለይሂ ወሰለም ፊት ለፊት ገሰገሱ። ሰንየተል ወዳዕ የተባለውን ቦታ እንዳለፉ በጥሩ ሁኔታ የታጠቀ ቡድን ከሌሎች ገንጠል ብሎ ተመለከቱ። እነማን እንደሆኑ ሲጠይቁ የኸዝረጅ ወዳጅ የሆኑ አይሁዶች መሆናቸውንና ከጣዖታውያን ጋር በሚደረገው ውጊያ መካፈል እንደሚፈልጉ ተነገራቸው። ሰልመዋልን በማለት ጠየቁ። እንዳልሰለሙ ሲነገራቸው ጣዖታውያንን ለመዋጋት በከሃዲያን መታገዝ እንደማይፈልጉ ገልጸው መለሷቸው። ሸይኻን ከተባለ ቦታ ሲደርሱ የሰራዊቱን ይዞታ ፈተሹ። ዕድሜው ለጋ ነው፣ ውጊያ አይችልም ያሉትን መለሱ። ከተመለሱት መካከል አብዱላህ ቢን ዑመር፣ ኡሳማ ቢን ዘይድ፣ ኡሰይድ ቢን ዙሄር፣ ዘይድ ቢን ሳቢት፣ ዘይድ ቢን አርቀም፣ ዑራበት ቢን አውስ፣ አምር ቢን ሐዝም፣ አቡ ሰዒድ አልኹድሪ፣ ዘይድ ቢን ሐሪስ አልአንሷሪና ሰዕድ ቢን ሂባህ ይገኙበታል። በራእ ቢን ዓዚብ መመለሱ የተዘገበ ቢሆንም በቡኻሪ የተላለፈ ሐዲስ በጦርነቱ ላይ እንደተገኘ ያመለክታል። ራፊዕ ቢን ኸዲጅ እና ስምረት ቢን ጀንደብ በዕድሜ ትንሽ ከመሆናቸው ጋር ተፈቀደላቸው። ራፊዕ ቢን ኸዲጅ በቀስት ውርወራ ጎበዝ ስለሆነ ፈቀዱለት። ስምረት ቢን ጀንደብም እኔ በጥንካሬ ከእርሱ እሻላለሁ፣ ከታገልን እጥለዋለሁ በማለቱ እንዲታገሉ አዘዟቸው። ስምረት በመጣሉ ለእርሱም ፈቀዱለት። አዳር በኡሁድና በመዲና መሃል እዚህ ቦታ ላይ መሸባቸው። መግሪብን እና ኢሻእን አከታትለው ሰገዱ። እዚያውም አደሩ። የጦር ሰፈሩን ዙሪያውን እየተዘዋወሩ ይጠብቁ ዘንድ 50 ሰዎችን አሰማሩ። መሪያቸው የከዕብ ቢን አሽረፍን ግድያ ያቀነባበረውና የመራው ሙሐመድ ቢን መስለማ አልአንሷሪ ነበር። ዘክዋን ቢን አብዱልቀይስ ነቢዩን ሰለላሁ ዐለይሂ ወሰለም ለመጠበቅ ተሰማራ። ጎህ ከመቅደዱ ጥቂት ቀደም ብለው ተንቀሳቀሱ። ሸውጥ ሲደርሱ የሱብሒን ሶላት ሰገዱ። ከጠላት በጣም ቅርብ ነበሩ። እርስ በርስ ይተያዩ ነበር። በዚህ ጊዜ ሙናፊቁ አብደላህ ቢን ዑበይ አፈነገጠ። ራሳችንን ለሞት አደጋ ለምን እንደምናጋልጥ አናውቅም በማለት የጦሩን አንድ ሶስተኛ ማለትም 300 ተከታዮቹን ይዞ ለመመለስ ወሰነ። ለዚህ ድርጊት ያቀረበው ምክንያት መልእክተኛው ሰለላሁ ዐለይሂ ወሰለም የእርሱን ሀሳብ ትተው የሌሎችን አስተያየት ስለተቀበሉ ነው የሚል ነበር። እውነተኛው ምክንያት ይህ እንዳልነበር ግልጽ ነው። ይህ ቢሆንማ ኖሮ ከሰራዊቱ ጋር እስከ ፍጻሜው ድረስ አብሮ መጓዙ ትርጉም አይኖረውም። በዚህ ፈታኝ ሰዓት የማፈንገጡ ዓላማ በሙስሊሞች ሰራዊት ውስጥ ጠላቶቻቸው እያዩና እየሰሙ መታወክንና አለመረጋጋትን በመፍጠር ከፊሎቹ ከእርሳቸው እንዲገነጠሉ፣ ቀሪዎቹ ደግሞ ወኔያቸው እንዲሰለብ፣ በአንጻሩ ጠላት ይህን ትዕይንት በመመልከት በርትቶና ተጠናክሮ ነቢዩንና ሰለላሁ ዐለይሂ ወሰለም ባልንጀሮቻቸውን በቀላሉ በማሸነፍና ዳግም እንዳያንሰራሩ አድርጎ በመምታት ስልጣን ወደ እርሱና ወደ ባልንጀሮቹ እጅ እንዲመለስ መደላድሎችን ለመፍጠር ነበር። ይህ ሙናፊቅ ሀሳቡ ሊሳካለት ተቃርቦ ነበር። ከአውስ ጎሳ በኑ ሀሪሶችና ከኸዝረጅ ጎሳ በኑ ሰለማዎች ወደ ኋላ ለመመለስ አስበው ነበር። አላህ ግን አጸናቸው። አላህ ይህን በማስመልከት ሲናገር እንዲህ ብሏል።
إذ هم الطائفتان منكم أن تفشلا والله وليهما وعلى الله فليتوكل المؤمنون.
ሱራህ አሊ ዒምራን አንቀጽ 122። ከእናንተ መካከል ሁለት ወገኖች በፍርሃት ወደ ኋላ መመለስ ባሰቡም ጊዜ የሆነውን አስታውስ። አላህ ረዳታችሁ ነው። አማኞች በአላህ ብቻ ይመኩ። የጃቢር ቢን አብደላህ አባት አብደላህ ቢን ሐራም ለሙናፊቆች በዚህ ፈታኝ ወቅት ኃላፊነታቸውን ለማስታወስ ሞከረ። እንዲመለሱ አግባባቸው፣ እየተከተለ ወቀሳቸው። በአላህ መንገድ ተዋጉ ወይም ተከላከሉ በማለት አነሳሳቸው። እነርሱ ግን ውጊያ እንደሚኖር ብናውቅ ኖሮ አንመለስም ነበር አሉ። የአላህ ጠላቶች ናችሁ፣ አላህ ያርቃችሁ፣ ነቢዩንም ሰለላሁ ዐለይሂ ወሰለም ከእናንተ እገዛ ያብቃቃቸዋል በማለት ተመለሰ። እነዚህን ሙናፊቆች አስመልክቶ አላህ የሚከተለውን መልእክት አወረደ።
وليعلم الذين نافقوا وقيل لهم تعالوا قاتلوا في سبيل الله أو ادفعوا قالوا لو نعلم قتالا لاتبعناكم هم للكفر يومئذ أقرب منهم للإيمان يقولون بأفواههم ما ليس في قلوبهم والله أعلم بما يكتمون.
መናፍቃንንም ለመፈተን ይከሰት ዘንድ ፈቀደ። እነርሱ መናፍቃን ኑ በአላህ መንገድ ተዋጉ ወይም ቢያንስ ሀገራችሁን ከጠላት ጥቃት ተከላከሉ በተባሉ ጊዜ ውጊያ መኖሩን ብናውቅ ኖሮ በእርግጥም እንከተላችሁ ነበር አሉ። እነርሱ ያን ጊዜ ከእምነት ይልቅ ለክህደት የቀረቡ ነበሩ። ልቦናዎቻቸው ውስጥ የሌለውን በአፋቸው ተናገሩ። አላህ ልባቸው ውስጥ የደበቁትን ሚስጥር ከማንም ይበልጥ አዋቂ ነው። አሊ ኢምራን አንቀጽ 167። ይህ ማፈንገጥ ከተከሰተ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ቀሪውን ሰራዊት ይዘው ወደ ጠላት ለመቅረብ ተንቀሳቀሱ። ቁጥሩ 700 ነበር። የጠላት ሰራዊት ብዙ ቦታዎችን ሸፍኖ በእርሳቸውና በኡሁድ ጋራ መካከል ሰፍሯል። በጠላት አጠገብ የሚያሳልፍ አጭር መንገድ የሚመርጥ ማን ነው? በማለት ጠየቁ። አቡል ኸይስም የአላህ መልእክተኛ ሆይ እኔ አለሁ አለና የጣዖታውያንን ጦር ወደ ምዕራብ በኩል ትቶ በበኒ ሐሪሳህ ድንጋያማ ቀዬና እርሻ በኩል ወደ ኡሁድ የሚያደርስ አጭር መንገድ መረጠ። ሰራዊቱ ይህን መንገድ ተከትሎ በሙረቢዕ ቢን ቀይዚ የአትክልት ቦታ አቋርጦ አለፈ። ሙረቢዕ አይነ ስውር ሙናፊቅ ነበር። የሰራዊቱን ኮቴ ሲሰማ አፈር እየበተነባቸው እውነተኛ የአላህ መልእክተኛ ከሆንክ ከአትክልት ቦታዬ እንድትገባ አላህ አይፈቅድልህም አለ። ሰዎች ሊገድሉት አሰቡ። መልእክተኛው ግን ተውት፣ አይኑም ልቦናውም የታወሩ ናቸው አሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከኡሁድ ጋር አጠገብ ሲደርሱ ፊታቸውን ወደ መዲና አቅጣጫ አዙረው ጀርባቸውን ለተራራው ሰጥተው ሰፈሩ። የጠላት ጦር በእነርሱና በመዲና መካከል ሆነ። ሰራዊታቸውን አስተካከሉ፣ ለውጊያ አሰለፏቸው። ቀስት በማስወንጨፍ ጥሩ ችሎታ ያላቸውን 50 ተዋጊዎች በመምረጥም ከተራራው ላይ ከቀናት ሸለቆ በስተደቡብ በኩል ከሙስሊሞች በስተደቡብ ምስራቅ 150 ሜትር ያህል ርቆ አሁን ጀበሉ ሩማት በመባል ከሚታወቀው ቦታ ላይ እንዲሰፍሩ አዘዙ። አብዱላህ ቢን ጁበይር ቢን ኑዕማን ቡድኑን እንዲመራ ኃላፊነት ሰጡት። መልእክተኛው ሰለላሁ ዐለይሂ ወሰለም የዚህን ቡድን ዓላማ ለመሪያቸው እንዲህ አብራርተውለታል። ፈረሰኞች ከኋላችን እንዳያጠቁን በቀስቶቻችሁ ተከላከሉልን። ብናሸንፍም ብንሸነፍም በአንተ በኩል እንዳንጠቃ ከቦታ ንቅንቅ አትበል። ለሌሎችም እንዲህ አሉ፣ ጀርባችንን ጠብቁልን። ስንገደል ብታዩ እንኳን አትርዱን፣ ስንማርክ ብታዩም አትጋሩን። ቡኻሪ ባስተላለፉት ዘገባ እንደተወሳው እንዲህ ብለዋል። ተሸንፈን አሞራዎች ሲቀራመቱን ብታዩ እንኳ መልእክት እስክልክባችሁ ድረስ ቦታችሁን አትልቀቁ። ይህን ወታደራዊ ቡድን ከዚህ ጥብቅ ወታደራዊ ትዕዛዝ ጋር ከተራራው ላይ በማሰማራት ጣዖታውያን በኋላ በኩል በማጥቃት ከበባ ለማድረግ የሚያስችላቸውን ብቸኛ ቀዳዳ ዘጉ። ቀሪውን ሰራዊት በስተቀኝ በኩል ሙንዚር ቢን አምርን፣ በስተግራ በኩል ዙበይር ቢን አዋምን ሚቅዳድ ቢን አስወድ እንዲረዳው አድርገው አሰለፉ። የዙበይር ተልእኮ በኻሊድ ቢን ወሊድ የሚመራውን የፈረሰኞች ቡድን መቋቋም ነበር። በጀግንነታቸውና በጦር አዋቂነታቸው የተመሰከረላቸው ሺዎችን የሚያስከነዱ ምርጥ ተዋጊዎችን ፊት ለፊት አሰለፉ። የነቢዩን ሰለላሁ ዐለይሂ ወሰለም የጦር አመራር ችሎታ የሚያሳይ እጅግ ድንቅ ወታደራዊ ጥበብ ነበር። ከፍተኛ ልምድ ያለው የጦር ባለሙያ ከዚህ የተሻለ እቅድ ሊያወጣ አይችልም። ከጠላት ዘግይተው የደረሱ ቢሆንም ስትራቴጂያዊ ከሆነ ቦታ ላይ ሰፈሩ። ጀርባቸውን በተራራው ጋሻነት ጠበቁ። ጦርነቱ ሲጋጋም የሙስሊሞች ጦር ሊጠቃበት የሚችለውን ቀዳዳ በቀስት አስወንጫፊዎች ደፈኑ። ድንገት ቢሸነፉ እንኳ ሊጠጉበት በሚችሉ ከፍተኛ ቦታ ላይ ሰራዊታቸውን አሰፈሩ። ሸሽቶ በጠላት መሳደድንና ሞትና ምርኮኛ መሆንን አልመረጡም። ጠላቶቻቸው የጦር ሰፈራቸውን ለማጥቃት ቢያስቡ ከፍተኛ ኪሳራ በእነርሱ ላይ ማድረስ የሚያስችል ቦታ መርጠው ሰፈሩ። ጠላቶቻቸው ድል ቢቀናቸው የድሉ ፍሬ ተጠቃሚዎች ለመሆን የሚያስቸግራቸውን፣ ቢሸነፉ ደግሞ ከሙስሊሞች ማሳደድ ሊያመልጡ እንዳይችሉ የሚያደርጋቸውን ቦታ እንዲይዙ አስገደዷቸው። የቁጥር ልዩነቱን ለማካካስ በጦር እውቀታቸውና በጀግንነታቸው የሚታወቁ ባልደረቦቻቸውን ከፊት አሰለፉ። በዚህ አኳኋን በ3ኛው ዓመተ ሂጅራ በወርሃ ሸዋል 7ኛ ቀን በዕለተ ቅዳሜ የመልእክተኛው ሰለላሁ ዐለይሂ ወሰለም የጦር መሰናዶ ተጠናቀቀ።